አይረባም ላለው ለዛ ሰው ሄደህ መነጋገሪያ ትሆናለህ። አይሳካም ያለው ተሳክቶልህ መነጋገሪያ ትሆናለህ። ስፍራ አይቀየርም ላለው ሄደህ መነጋገሪያ ትሆናለህ። አትረባም ላለው ለዛ መንደር ሄደህ መነጋገሪያ ትሆናለህ። ለእኔ ይሁን የሚል አሜን። ዛሬ የስብከት ርዕስ መነጋገሪያ ትሆናለህ። ኦሶ ይሄን ቃል ለማን ላውራ? ርዕስ ነው፣ መነጋገሪያ እኮ ነው። አይረባም ላለው ለዛ ሰው ሄደህ መነጋገሪያ ትሆናለህ። አይሳካም ያለው ተሳክቶልህ መነጋገሪያ ትሆናለህ። ስፍራ አይቀየርም ላለው ሄደህ መነጋገሪያ ትሆናለህ። አትረባም ላለው ለዛ መንደር ሄደህ መነጋገሪያ ትሆናለህ። ለእኔ ይሁን የሚል አሜን። አንድ ሰው ከኔ ጋር ጮኾ መነጋገሪያ ይሆናለሁ በል እስኪ። እጅን ከፍ አድርግ፣ እጅን ከፍ አድርግ። እኔ አላውቅም። አንዳንድ ሰዎች ሰፈርተኛ ነህ ብሎ ያወራ ጠላት ይስማ። አይሳካም ያለው ይስማ። አትረባም ያለው ይስማ። ሰው የለም ያለው ይስማ። አትቀየርም ያለው ይስማ። ዛሬ ባወራው አፍ፣ በዛ አፍ መነጋገሪያ ትሆናላችሁ። አንድ ሰው ጮኾ መነጋገሪያ ይሆናለሁ በል እስኪ። አንድ፣ ሁለት፣ ሶስት። Come on፣ ሶስት። ለአንድ ሰው የሆነ በር ተከፈተ። እባክህ ማታካ ባራዲያናሳ ግንባር ያዝ እስኪ ዛሬ። ይኸውልህ አንዳንድ ሰው እኮ ነው ከሰው ምላስ የተነሳ እንዲህ ዝቅ ብሎ ነው የሚሄደው። አንዳንድ ሰዎች በቃ እኔ ማወራው ሰው የለም ይላል። ብቻ ልቃጠል፣ ብቻ ተቃጠልኩ ይላል። አንዳንድ ሰው የሚረዳ የለኝም ይላል። አንዳንድ ሰው የሚያግዝ የለኝም ይላል። አንዳንድ ሰው እስከ መቼ ይላል። ዘንድሮ ጠላት ባወራው በዛ አፍ ላይ በስብከት መነጋገሪያ ትሆናለህ። አልተሳካም፣ አልሆነልም፣ ስፍራ አልተቀየረም። ከዚህ በኋላ ተሳክቶልሽ፣ ተሳክቶልህ ያንተ ነገር በኢትዮጵያ ላይ፣ በአፍሪካ ላይ፣ በአውሮፓ ላይ መነጋገሪያ ይሆናል። እና ሶካ ባራ ዲያናማ ሶፓራ። በደንብ አጠገብ ያለው በደንብ ገፋ አድርግና ዛሬ በል እስኪ እባክህ ከዚህ ስብከት በኋላ በኢትዮጵያ ላይ፣ በአገራችን ላይ፣ በሰፈር ላይ መነጋገሪያ እግዚአብሔር ያደርጋል። ለእኔ ይሁን የሚል አሜን። ኧረ አሜን፣ ኧረ አሜን። ውሰድ በኢየሱስ ስም። አሁን ያለው የተኛውን ነቀፌታ ከላይሽ ላይ፣ የተኛውን ሐዘን ከላይ ላይ፣ የተኛውን በሽታ ከላያችሁ ላይ ዛሬ ማታ በናዝሬቱ በጌታ በኢየሱስ ስም ይራገፍና አንድ ሰው በአገር ላይ መነጋገሪያ ይሆናል። እባክህ እንዲህ አድርግና መነጋገሪያ የሚያደርግ ቅባት በል እስኪ። ዛሬ በእኔ ላይ በኃይል ይፈሳል። ኦሶ ለማን ላውራ ይሄን ቃል? አንዳንዱ ሳየው ሳየው እዚህ አካባቢ ቆይ ሊሞት ነው ወይ ይላል። ብዙዎች ጥሎ የሄዱ ሰዎች አሉ። እዚህ ጉባኤ ውስጥ የሆነ ብዙ ሰው ጥሎ ሄዶ አንተ የሆነ ቦታ ላይ ቁጭ ካልክ ዘንድሮ ቆይ እንዴት ተሳካ፣ ቆይ እንዴት ሆነልህ፣ ቆይ እንዴት ተባረከ፣ ቆይ እንዴት ተፈወሰ፣ ቆይ አይኑ እንዴት በራ፣ ቆይ ጆሮ እንዴት ሰማ፣ ቆይ እንዴት businessman ሆነ፣ ቆይ እንዴት ተቀባ፣ ቆይ እንዴት ተሳካ። ዘንድሮ ጠላት እየጻፈ ያንቺና ያንተ በረከት ይናገራል። እባክህ ለእኔ ይሁን የሚል አሜን። ፓራሶካባያ ይሁን በኢየሱስ ስም። ኦሶ ዛሬ ምንድን ነው ቀኑ? ሮብ ነው። እስከሚመጣ ሮብ በአንድ ሰው ህይወት ላይ ተአምራት ይሆናል። ኧረ እስከሚመጣ ሮብ ድረስ አንድ ሰው ቤት ላይ መነጋገሪያ ይሆናል።
አሜን።
አልተሳካም በተባልከው በዛ መንደር ላይ መነጋገሪያ ትሆናለህ።
አሜን።
ጆሮ አልተከፈተም በተባልከው በዛ መንደር ላይ መነጋገሪያ ትሆናለህ።
አሜን።
አንድ ሰው ከኔ ጋር በእምነት አሜን በሉ እስኪ።
አሜን።
አሜን አሜን። የመልእክቴ ርዕስ መነጋገሪያ የሚያደርግ፣ እስቲ መነጋገሪያ የሚያደርግ በሉ እስኪ። ቅባት ዛሬ በህይወቴ ላይ፣ በቤቴ ላይ እንደገና በኃይል ይገለጣል። አንድ ሰው ከኔ ጋር በእምነት አሜን በሉ እስኪ። መነጋገሪያ የሚያደርግ ቅባት ለማ ይሁን ይሄ ቃል? እባክህ ለማ ይሁን ይሄ ቃል? እጅን ዘርጋ እስኪ። ለማ ይሁን ይሄ ቃል? ለማ ይሁን? እኔ አላቅም። ለማ ይሁን ይሄ ቃል? እግዚአብሔር ከዚህ ጉባኤ ውስጥ መርጦ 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 ለኢትዮጵያ ሕዝብ ያዘጋጁ ነቢያቶች ዛሬ ማታ በኃይል ተቀብተው ይነሳሉ።
አሜን።
ከሽንኩርት ተራ ቢሆንም ይነሳሉ። ከገበያ ቢሆንም ይነሳሉ።
አሜን።
ከአውቶቡስ ተራ ይነሳሉ።
አሜን።
ከዚህ ከተማ ይነሳሉ። ኧረ አንድ ሰው ይነሳል። እባክህ መነጋገሪያ የሚያደርግ የእግዚአብሔር ቅባት። አሜን አሜን። እኔ ይህን ቃል ለምን እግዚአብሔር እንደሰጠ አላቅም። አንዳንድ ሰዎች ከዚህ ስብከት በኋላ ትላንት ሰዎች ባወሩ በዛ መንደር ላይ አትገኙ። በጌታ ፊት ነው የማወራው፣ አትገኙ። በቃ I'm tell you ማሱ ፓራዲያስ ታያለህ ከዚህ በኋላ። ቆይ ሰዎች የሚያውቁ ቦታ አለ። እናንተን እንዲቀየር ትፈልጋለህ? ከፍ አድርገህ እስኪ ሰዎች የሚያውቁኝ ቦታ እንዲቀየር እፈልጋለሁ። እኔ ሳይሆን የሚቀይረው እንደ ወርቅ ተፈትኖ ያለፈው የእግዚአብሔር ቃል ነው የሚቀይረው። ከፍ አድርገህ እጅህን። ፓራሱካ ኢላሶና ማንዶ አይንን ጨፍን። በዚህ ዓመት ውስጥ እንዲቀየር የምትፈልገው ነገር ካለ አስብ። በዚህ ስብከት መሃል ላይ ቬናኩባ ኢላሶ ካፓራ በዚህ ዓመት ሳይዘጋ እግዚአብሔር በነጭ መዝገብ መዝግቦ ነገርን ጠላት በጥቁር መዝገብ የመዘገበውን ድረስ አደርጋቸዋለሁ። እኔ እባክህ።
አሜን።
ይኸውልህ ሐዘን ነው። ከዚህ በኋላ የሐዘን መዝገብ ከላያችሁ ላይ ይሰበራል።
አሜን።
በሽታ ነው። የበሽታ መዝገብ ከላያችሁ ላይ ዛሬ ማታ ይሰበራል።
አሜን።
ጠላት የበላው መርኮ ዛሬ ማታ ለአንድ ሰው በእጥፍ ይመለሳል።
አሜን።
እጅን ከፍ አድርገህ እግዚአብሔር በሕይወት ላይ ምን እንዲቀይር ትፈልጋለህ? የሰለቸ ቦታ አለ። ቢዝነስ ሲበር ተዘጋ። ሰዎች አንተን እኮ ከዛ ቦታ ላይ አልጠፋም፣ ሁሌ ብትሄድ እዛ ቦታ ላይ እሱ አልጠፋም ብሎ ምልክት አስቀምጦ አካባቢ ሰይሞ ባንተ ላይ የሆነ ካፌ፣ የሆነ ቡና ቦታ፣ የሆነ የማይመጥን ቦታ ላይ እከሌ የሚባል ሰው እዛ ቦታ ላይ አይጠፋም ብሎ ዛሬ ሰዎች በማይረባ ቦታ ላይ ስያሜ ከሰጡ ዘንድሮ ለብዙዎች የሚሆን በቅባት ቦታ ላይ ይጠራሉ፣ ይጠራሉ።
አሜን። አሜን።
አሜን፣ ይጠራሉ።
አሜን።
መነጋገሪያ አንዳንድ በሟርተኛ ፊት ላይ ቆሞ መነጋገሪያ የሚያደርግ ቅባት ያገኛል። ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ያለው 3 እስከ 3 እስከ 4 ያለው ካነበብኩ በኋላ በዚህ ቃል ላይ ነው የሚባርከው። የመልእክቴ ርዕስ መነጋገሪያ ትሆናለህ። ለጠላት መነጋገሪያ። በምንድን ነው መነጋገሪያ የምትሆነው? ተሳክቶልህ ሆኖልህ እጅ ላይ ገብቶ እግዚአብሔር ያንተን ጩኸት ሰምቶ ጩኸትሽ ሰምቶልሽ መነጋገሪያ። ያዕቆብ በላባ ቤት ላይ 21 ዓመት ሙሉ ከለፋ በኋላ የላባ ቤት እንጀራ ሲበቃ አይደለም የላባ መንደር ላባ አይደለም የትኛው ኃይል ያዕቆብን ሊመልሰው አልቻለም። የእግዚአብሔር ጊዜ በያዕቆብ ሕይወት ላይ ስለመጣ እግዚአብሔርን በትዕግስት የጠበቀ ሰው፣ እግዚአብሔርን በምስጋና ልብ የጠበቀ ሰው፣ እግዚአብሔርን በአምልኮ ልብ የጠበቀ ሰው ለዘላለም ሕይወቱ ልምላሜ ይሆናል። እባክህ ታውቃላችሁ፣ እስኪሳካልህ የእግዚአብሔር ድምፅ እስኪመጣ ድረስ ጠላት ምን ነው ታውቃለህ? አትረባም ይላል። በቃ የበታች ሊያደርግ ይፈልጋል። በቃ ይሄ እንደዚህ ሆኖ ነው የሚሞተው። እቺ እኮ እንደዚህ በሰው ቤት ነው የምትሞችው። እቺ እኮ ከዚህ በኋላ ልብስ የላትም። እቺ እኮ ከዚህ በኋላ ህይወት የላትም ይላሉ። ግን የእግዚአብሔር ድምፅና የእግዚአብሔር ህልውና በአንድ ሰው ህይወት ላይ ሲመጣ በካሳ ነው የሚመጣው። ዘንድሮ የአንድ ሰው በኢየሱስ ህይወት በካሳ ይመለሳል። አጠገብ ያለው ሰው ያዝና የካሳ ዘመን ደርሷል በል እስኪ። ድገሙ እስኪ። ዛሬ በል እስኪ ጠላት የበላውን ሙሉ calculate አድርጎ ይመልሳል። ውሰድ በኢየሱስ ስም። በእጥፍ የሚመለስበት ቀን ነው እና በእጥፍ ሲመለስ እንዴት፣ ከየት፣ ወዴት ብሎ ጠላት ራሱ እኮ ነው። ትላንትና ድሃ ባለበት ቆይ እንዴት ተባረከ ታስታውሳላችሁ? ሜምፊቦስቴ በሎዲባራ መንደር ላይ ተኝቶ በነበረበት ሰዓት ላይ ዳዊት መጥቶ ለዮናታን ቤት ቸርነት ሊያደርግ አሰበ ካለ በኋላ በቀጭን ትእዛዝ ከዮናታን ጉልበት ላይ ሰው አለ ወይ ብሎ ሲጠይቅ ሲባ የሚባል የአባቱ አሽከር እንዲህ አለ፣ አለ ግን የለም አለ። ሰውየው የንጉሥ ልጅ እኮ ነው። የተቀመጠው ግን ቆሻሻ ገንዳ አጠገብ ነው። ሰውየው ቆሻሻ ገንዳ አጠገብ የተቀመጠው የእግዚአብሔር መንፈስና የእግዚአብሔር ጥሪ እስኪደርስ ድረስ ነው። ሰዎች ብዙ ጊዜ በአንተ ውስጥ ላይ ትልቅ ነገር ኖሮ፣ በአንቺ ውስጥ ላይ ትልቅ ነገር ኖሮ ያስቀመጡት ከታች ነው።
ግን የሚፈለግ ቅባት አለ እኮ። ዘንድሮ ወደደ ጠላ ፈልጎ ወደ አንቺና ወደ አንተ ይመጣሉ። አዎ እኮ ሲሳካልህ ሲሆንልህ የእግዚአብሔር ኃይል በእናንተ ሕይወት ላይ ሲገለጥ ፈላጊ ብዙ ይሆናል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ፣ ምዕራፍ 9 ከቁጥር 1 ጀምሮ ያለው ቃል ነው። የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ነው። ሰዎች ያሉት በእናንተ ሕይወት ላይ አይሆንም። እስቲ አይሆንም በለው እስቲ። ስፍራውን በኢየሱስ ስም አነባለሁ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራው ማን ነው? እርሱ ወይስ ወላጆቹ ብሎ ጠየቁት። ሲጠየቁት በለው እስቲ፣ ድገሙ እስቲ። ያልተረዳ ሰው ይጠይቃል። ያልገባው ይጠይቃል። በሁለት አይነት መንገድ ነው የሚጠይቀው። አንደኛው ባለማወቅ ይጠይቃል። ሁለተኛው በጥርጣሬ ይጠይቃል። ይሄንን ሰው የጠየቁት በጥርጣሬ መንፈስ ነው፣ በማወቅ አይደለም። በማወቅ አይደለም። ብዙ ጊዜ በጣም እንደ total ማደያ 24 ሰዓት ለፍተህ በንጋታው መጥተህ 100 ብር አበድር ብለህ ጓደኛን ትለምናለህ። ጓደኛ መልሶ ምንድን ነው የሚለው? ይሄ እባክህ ዝሙት፣ ይሄ እባክህ ኪሳራ፣ ይሄ እባክህ ከዘር መንዘሩ የሚመጣ ነው እኔን እንዲለምን የሚያደርገው ይላል። ሰውየው ግን ላይ በሰውየው ህይወት ላይ ምንም የሚታይ ነገር የለም እኮ። የሰውየው ህይወት በስራ ሳይሆን የእግዚአብሔር ድምፅ ሲመጣ ነው የሚቀየረው። ታውቃላችሁ፣ እናንተ እያደረጋችሁ ምንም ሳይኖር የእግዚአብሔር ድምፅ እስኪመጣ ድረስ እጃችሁ ባዶ ከሆነ፣ እጃችሁ ባዶ የሆነው እናንተ ስለማትሰሩ ሳይሆን የእግዚአብሔር በረከት በላያችሁ ላይ እስኪፈስ ነው። ዛሬ ግን ዋናው ድምፅ በኢየሱስም በህይወታችሁ ላይ ይመጣላችኋል። አጠገብ ያለው ገፋ አድርግና ሁኔታ የሚለውን አትስማ በለስ። አካባቢ የሚናገረው አትስማ በለስ። ሰዎች የሚናገረው አትስማ በለስ። እግዚአብሔር የሚናገረውን ያንን ድምፅ ስማ፣ ይሳካልሃል። ውሰድ በኢየሱስ ስም። እንዴት ደስ እንደሚል! አንዳንድ ጊዜ የእግዚአብሔር እውነት fair ነው። በቃ እውነተኛ ሚዛን ነው። በግምት አይደለም። እኛ በግምት ነው የምናወራው። የእግዚአብሔር ድምፅ ግን በግምት አይደለም። እከሌ ነው ይላል፣ ሌባ ሌባ ነው ይላል፣ ኃጢአተኛ ኃጢአተኛ ነው ይላል፣ ጥፋተኛ ጥፋተኛ ነው ይላል። ማንም ከእግዚአብሔር ሚዛን ሊሸውድ አይችልም። ለዛ ነው አንዳንድ ጊዜ በጣም ሲናገር እፈራለሁ። ታውቃላችሁ፣ አሁን እዚህ ገብቼ እያንዳንዱ ነገር ካወራሁ በኋላ ቤት ገብቼ በዚህ ቪዲዮ ቁጭ ብዬ እሰማለሁ። ኃጢአት ነገር ካወራሁ መልሼ ንስሐ መግባት አለብኝ። ታውቃላችሁ፣ የእግዚአብሔር ቃል ሲናገር ያው በደረስክበት ቦታ ተመላለስ ይላል። Maybe ያልደረስኩ ነገር ካወራሁ እነዚህ ሰዎች በአሁኑ ዘመን ቢሆን በድንጋይ ነው የሚወገሩት። Already እኮ ከቤተሰብ የሚመጣ እርግማን ነው ወይ ብሎ ለዚህ ዕውራኑ እኮ ነው። ዕውራኑ ለዛ purpose አይደለም ዕውር ሆኖ የተወለደው፣ የተፈለገበት ዓላማ አለ። አንዳንዱ ታውቃላችሁ፣ ይሄ አይኑ ዕውር ነው። አንዳንዱ document መዓት ከምራል ቤት ውስጥ በጣም ብዙ ቢዝነስ ይሰራ ነበረ። በድንገት መጣና ቁጭ ሲል የእኛ ሰው ምን ይላል? ይሄ እባክህ ትላንትና በደጋሚ ሰብስቦ አሁን ከእጁ ወጥቶ ባዶ ቀረ ይላል። ሰውየው ጥሬ እያለ ጥራጥሬ ቦታ ሄደው ነው። ገብቶቻል። መጀመሪያ ሰውየው ነጋዴ ሳይሆን ሰውየው የእግዚአብሔር ጥሪ ያለው ሰው ነበር። እጁ ባዶ የቀረው ደጋሚው ቤት ስለሄደ ሳይሆን የእግዚአብሔርን ጥሪ ስለተወ ነው። ሁለት አይነት ዓላማ አለ። አንድ ሰው በሁለት አይነት መንገድ ይባረካል። መጀመሪያ በእግዚአብሔር በረከት ይባረካል። ሁለተኛ በሰይጣን በረከት ይባረካል። The few minutes፣ ለጥቂት ደቂቃና ለጥቂት ሰዓት ሰይጣን ይባርካል። ሰይጣን ለሰው ልጅ መኪና ይሰጣል። መሪውን የሚይዘው ግን ሰይጣን ራሱ ነው። መሪውን የያዘ ወዴት ነው? ወደ ገደል የሚነዳው ራሱ ሰይጣን እኮ ነው። መኪናውና ባለመኪናው ሰይጣኑ ላይ ወደ ገደሉ ነው የሚከተው። እግዚአብሔር ደግሞ መሪውንም ይሰጣል፣ መኪናውንም ይሰጣል፣ እኔንም ይሰጣል። ይዞ የሚመራው ግን ህይወት ወዳለበት ወደ እረፍት ቦታ። ዘንድሮ አንድ ሰው ወደ እረፍት ቦታ ይራመዳል። እባክህ አጠገብ ያለው ያዝና እንዲህ በለስ፣ ከዛሬ ጀምሮ በለስ ወደ እግዚአብሔር ክብር፣ ወደ እግዚአብሔር ሙላት በኃይል ግባ በለስ። በቃ ከዚህ ውጪ ለክርስቲያን ሌላ ህይወት የለም። አሜን አሜን። ከዚህ ውጪ ለክርስቲያን ሌላ ህይወት የለም። ከዛ ይሄ ሰው እንግዲህ ስንት ዓመት ይተኛ አይታወቅም። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራው ማን ነው? እርሱ ወይስ ወላጆቹ ብሎ ጠየቁት። ኢየሱስ እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ ይገለጥ ዘንድ ነው። አጠገብ ያለው እያየ የእግዚአብሔር ስራ በአንተ ይገለጣል በለስ። ተናገሩ። ይሄን ድምፅ እስቲ ድገሙ። ይሄን ቃል። የማን ስራ? የማን ስራ? በማን ላይ ይገለጥ? በማን ላይ ይገለጥ? የጨለማ ነው ወይ? የደጋሚ ነው ወይ? የማን ስራ? ዛሬ በብዙ ሰዎች ላይ የእግዚአብሔር ስራ በኃይል ይገለጣል። የእግዚአብሔር ክብር በብዙ ሰዎች ላይ ዛሬ ማታ ይገለጣል። አንድ ሰው ከኔ ጋር በእምነት ይገለጣል ይበልስ። ሰዎች እንደሚናገረው ይሄ ሰው አይደለም። ሰዎች እንደሚያወሩ ይሄ ሰው አይደለም። ሰው እንደሚናገረው ይሄ ውራን አይደለም። የተፈለገበት ያ purpose አለ። ይሄ purpose የእግዚአብሔር ክብር፣ የእግዚአብሔር ሕልውና፣ የእግዚአብሔር መንፈስ በእርሱ ይገለጥ ዘንድ ነው። ደረትን ያዝና እንዲህ በል፣ የእግዚአብሔር ክብር በእኔ ይገለጣል በል እስኪ። ድገሙና የእግዚአብሔር ክብር በእኔ ይገለጣል በል እስኪ። በአንድ ሰው አማኝ ላይ በኢየሱስም ይሁንለት። ድገምና ይሁንለት። አሜን በል እስኪ።